ሪፖርቱ በየዓመቱ የሚወጣ ነው። እነሱ ዓመታዊ የሰብአዊ መብት ሪፖርት ይሉታል። የአሜሪካ መንግስት የውጭ ጉዳይ ቢሮ በእያንዳንዱ አገር መንግስታት በራሳቸው ሕዝብ ላይ የሚፈጽሙትን በደል በየዓመቱ ያስነብባል። ይህ በአገሪቱ የውጭ ጉዳይ ቢሮ ውስጥ ትልቅ ጉዳይ ሆኖ የሚታይ እንጂ ተራ ሪፖርት አይደለም። አሜሪካ ሪፖርቱ ከወጣባቸው ሀገራት ጋር የሚኖራትን የንግድና የዲፕሎማሲ ግንኙነትም ይወስናል። ለምሳሌ የብልጽግናው አገዛዝ የተዋጣለት ጸረ ሰው መንግስት መሆኑን ይህ ሪፖርት ካጋለጠ በኋላ አጎዋ የተባለውን ከኮታና ከታክስ የነጻ ገበያ ተነጥቋል። በዚህም በርካታ የኢትዮጵያ ፋብሪካዎች ተዘግተው ሰራተኞቻቸውም ተበትነው አሁን ሸረሪት እያደራባቸው ነው። አገዛዙም የራሱን ሕዝብ መግደልና ማሰቃየቱን አላቁም በማለቱ ይኸው ክልከላ ተራዝሞበታል። በ2013 ዓ.ም ሰዎችን በብሔራቸው ሲገድል፣ ሲያስርና ከስራ ሲያፈናቅል ያስተዋለችው አሜሪካ ዓመታዊውን የሰብአዊ መብት አያያዝ ሪፖርት አውጥታና የአጎዋን ገበያ ከልክላ ብቻ አልበቃትም። የዲፕሎማሲ ግንኙነቷንም ከአምባሳደርነት አንስታ በጉዳይ ፈጻሚነት ደረጃ ላይ አውርዳው ነበር። ይህ በዲፕሎማሲያዊ አሰራር ትልቅ ትርጓሜ ያለው ቢሆንም የአራት ኪሎን አገዛዝና አጃቢዎቹን ሳያስደነግጥ አልፏል። ከሰይጣን ጋር አልደራደርም፣ ተደራደር ብላችሁ በገንዘብ እንዳታስፈራሩኝ፣ አባቶቼ በደም ውስጥ ይህንን አላስተላለፉብኝም እያለ ሲምል ሲገዘትም የነበረው አገዛዙ ደቡብ አፍሪካ ድረስ ሄዶ የሰላም ውል ከተፈራረመ በኋላ አምባሳደር ጆሴ ማሲንጋን በመመደብ አሜሪካ ዲፕሎማሲያዊ ግንኙነቷን ለማሻሻል ብትሞክርም የአጎዋ ክልከላ ግን እንደ ጸና ቀጥሏል። ይህ ሁሉ ባለበት ወቅት ነው እንግዲህ ዘንድሮም የአገዛዙን የአፈናና የግድያ፣ የእገታና የማሰቃያ ተግባራት የሚያትተው ዳጎስ ያለ ሪፖርት ይፋ የሆነው። የብልጽግናው መንግስት ዘንድሮም ለዓለም በተጋለጠው ዶሴው ላይ አስተያየት ሲሰጥ አልተሰማም። ነገር ግን አንድ መንግስት እንኳን በራሱ ዜጎች ላይ በሌላም ላይ ሊያደርገው ዘንዳ የተገባ አይደለም የተባሉ ጉዳዮችን የያዘው ዶሴ አሁንም በአሜሪካ መንግስት የውጭ ጉዳይ ቢሮ ገጽ ላይ እየተነበበ ነው። በሀገር ውስጥ ብዙ የሚገድለው ብልጽግና፣ ብዙ የሚያሰቃየውም አገዛዙ በውጭ ሀገር ያሉ ተቺዎቹን ለማጥቃት እየተንቀሳቀሰም እንደሆነ ተገልጿል። እንዴት የሚለውን በዝግጅታችን እንነግራችኋለን። ውሃ ጠማን ብለው በወጡ ሰልፈኞች ላይ የጥይት ሩምታ ያወረደው ብልጽግና ባለፈው አንድ ዓመት ሸገር ከተማ ተብሎ በሚጠራው የአዲስ አበባ ዙሪያና በአዳማ ከተማ 112,000 ሕዝብ በመንግስት ጉልበትና ጠመንጃ እንዲፈናቀል መደረጉንም ይገልጻል። አገዛዙ የት እንዳደረሳቸው የማይታወቁ፣ እስካሁንም ፍርድ ቤት ቀርበው የማያውቁ በርካቶች እየተሰቃዩ መሆናቸውንም ጽፏል። በስም የጠቀሳቸውን የኢትዮጵያ ፖለቲከኞችንም መከራ እንዲሁ ይገልጻል። ሰውን በጅምላ ማፈስና ሕዝብን በመደዳ ማጎር ስራው ሆኗል የሚለውን መንግስትንም ማሳያዎች አቅርቦበታል። ወደ መንግስት ቢሮዎች ውስጥ ተወስደው የሚደበደቡ ሰዎች መኖራቸውንም አጋልጧል። አገዛዙ ከእስራኤል አገር ገዝቶ ስላስገባው የስለላ ቴክኖሎጂም ዘርዝሯል። ብዙ አገሮች የመብት ረገጣቸውን አሻሽለው ለዜጎቻቸው ምቾትን እየፈጠሩ መሆናቸውን የሚገልጸው ሪፖርቱ እንደ ኬንያ ያሉትን የምስራቅ አፍሪካ ሀገራት በበጎ ጠቅሶ እንደ ኢትዮጵያ ያሉትን ግን የሕዝባቸው መከራ መባባሱን ያትታል። በዝርዝር ወደ እናንተ እናደርሰዋለን። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን መግቢያ የጻፉለት ይህ ሪፖርት ሚኒስትሩ ባሳለፍነው ዓመት አዲስ አበባ በሄዱ ጊዜ የተናገሩትንም አካቷል። ይህ ሪፖርት ለአሜሪካ ፖሊሲ አውጪዎችና ዲፕሎማቶች ብቻ ሳይሆን ለረድኤት ድርጅቶች፣ ለብድርና እርዳታ ሰጪዎችን መነሻ የሚሆን ነው። ከሰፊው ሪፖርት ላይ በምንተረጉማቸው ሀሳቦች አብረን እንቆያለን። እንድትከታተሉንም እንጋብዛለን። ሪፖርቱ የሚጀምረው የብልጽግናውን መንግስት የዘፈቀደ ግድያና ፖለቲካዊ ርሸና በማተት ነው። እንዲህ ይላል። ያለፈው ዓመትም መንግስትና የእሱ ወኪሎች ሰዎችን በዘፈቀደ ሲገድሉ፣ ያለ ሕግ ሲረሽኑ ከርመዋል። ይህ በአማራና በኦሮሚያ እንዲሁም በትግራይ ሲከናወን የከረመ መንግስታዊ ግድያ በተለያዩ የሀገሪቱ ክፍሎችም ተፈጽሟል። ለአብነት በወልቂጤ ከተማ ውሃ ጠማን ብለው ሰልፍ በወጡ ነዋሪዎች ላይ ባሳለፍነው ዓመት የካቲት ላይ በተከፈተ ተኩስ ሶስት ሰዎች ተገድለው 30 ቆስለዋል። በኦሮሚያ ክልል የሚፈርሱ መስጂዶችን በመቃወም ለሰላማዊ ሰልፍ የወጡ ሶስት የአዲስ አበባ ነዋሪዎች መግደሉን ራሱ መንግስት አምኗል። በሶማሌ ክልልም በብርቆድ ወረዳ የመብት ጥያቄ ይዘው በወጡ ሰላማዊ ሰልፈኞች ላይ መንግስት የከፈተው ተኩስ አንድ ሰውን ለሞት፣ 16ቱን ደግሞ ለአካል መጉደል ዳርጓል። ይህንን ያደረገውን ፖሊስ መርምረን እንቀጣለን ያለው አገዛዙ ውጤቱን ምስጢር አድርጎት ቀርቷል። ይህንን ሁሉ ጥፋት ለሚፈጽሙ ኃይሎች የተለጠጠ መብት የሰጠው መንግስት ባሳለፍነው ዓመት ባወጣው አዋጅ ደግሞ ለመከላከያው ሰፊ መብት ለግሶታል። በዚህም የዘር ማጥፋት ወይም ጄኖሳይድ፣ በሰብአዊነት ላይ የሚፈጸም ወንጀልና የጦር ወንጀልን የመዳኘት መብት ያላቸው ችሎቶች እንዲያቋቁም ረድቶታል በማለት የሚቀጥለው ሪፖርቱ ገዳይ ዳኛ እንዲሆን የሚፈቅደውን አዋጅ ያስታውሳል። ከዚያም መንግስት አፍኖና አግቶ ስለሚሰውራቸው ሰዎች እንዲህ ሲል ይተርካል። ያለፈው ዓመት መንግስትን ስለሚተቹ፣ ፖለቲካዊ አስተያየት ስለሚሰጡ፣ በጋዜጠኝነትም ስለሚሰሩ፣ በማህበራዊ ሚዲያ የአክቲቪስትነት ተግባር ስለፈጸሙ በርካታ ኢትዮጵያውያን መንግስታዊ እገታ ተፈጽሞባቸዋል። በዚህ ሂደት ውስጥ የቀድሞ ወታደራዊ አመራሮችም ይገኛሉ። እነዚህን ሰዎች መንግስት የት እንዳደረሳቸው፣ የትም እንዳሰራቸው፣ ፍርድ ቤትም እንዲያቀርባቸው ሲጠየቅ ከርሟል እያለ የሚቀጥለው ሪፖርቱ ወደ ሌሎች አሰቃቂ መዘርዝሮቹ ይገባል። ከዚያ በፊት ግን መንግስት የራሱን አገር ህዝብና ተቺዎቹን እያገተ እንደሚወስድ በተደጋጋሚ ሲነገርና ሲዘገብ ጠቅላይ ሚኒስትሩ የሰጡትን ማስተባበያ እናስታውስ።
ይሄ ማፈን ምናምን ምናምን የተባለ የሚወራ ተረት ተረት ነው እሱ። የፌዴራል የደህንነት ተቋማት፣ የፌዴራል law enforcement agencies አንድ ሰው ላይ አለንጋ አያሳርፉም። ምክር ቤት አይደለም፣ ሂድና አጣራ፣ check አርግ። አናረግም እንደሱ። ማናረገው ትክክል ስላልሆነ ነው።
ሪፖርቱ እንዲህ ይቀጥላል። በቀደመው ጊዜ የፌዴራል ፖሊስ፣ የመከላከያ፣ የክልል የጸጥታ ቢሮ ሰራተኞችና መሰል የጸጥታ መዋቅር አባልና አመራር የነበሩ ሰዎች ከስራ ገበታቸው፣ ከመኖሪያ ቤታቸው፣ ከመንገድ ላይና ከመሰል ቦታዎች እየተያዙ ተወስደው የት እንደደረሱና እንደታሰሩ ሳይታወቅ ቀርቷል። ከመንግስት የጸጥታ ኃይሎች በተጨማሪ በአማራና በኦሮሚያ ክልል ላለው የጸጥታ ችግር ምክንያት የሆኑት ኃይሎችም ሰዎችን በማገት ስማቸው ሲነሳ ከርሟል። የከባድ መኪና ሹፌር ሆነው ከአዲስ አበባ ጅቡቲ የሚነዱ ሰዎች በታጣቂዎች የሚፈጸምብን እገታና ግድያ መንግስት ማስቆም አልቻለም ብለው ሲጮሁ ከርመዋል። በምዕራብ ትግራይ ቁጥራቸው በሺ የሚገመት ነዋሪዎች ባልታወቁ እስር ቤቶች ውስጥ ታጉረው ይገኛሉ። የራሱ የመንግስት የሰብአዊ መብቶች ኮሚሽን እንዳለው 3000 የትግራይ ተወላጅ የመከላከያ አባላት ከሰላም ስምምነቱ በኋላ መለቀቅ እየተገባቸው ባልታወቁ ቦታዎች ታስረዋል። የታሳሪ ቤተሰቦችም ሰዎቹ የት እንዳሉ እንደማያውቁ ተናግረዋል። የአገሪቱ ህገ መንግስት ሰውን ማሰቃየት ክልክል መሆኑን ቢያስቀምጥም አገዛዙ ግን ሰዎችን አስሮም ስቅየት ይፈጽምባቸዋል። በ2010 ዓ.ም ቃል የገባውን የመብት ጥበቃና የአያያዝ ማሻሻያ ዘንግቶ በተለይ ጦርነት በሚካሄድባቸው አካባቢዎች ሰዎችን አስሮ በተለያዩ የማሰቃያ መንገዶች መደብደብ፣ ከአቅም በላይ የሆነ ኃይል መጠቀምና ሌሎች የቅጣት መንገዶችን መከተል ይሁነኝ ብሎ የሚያደርገው ሆኖ ቀጥሏል። በእስር ቤቶች ውስጥ በሚካሄድ ምርመራ በአማራ፣ በኦሮሚያ፣ በቤኒሻንጉል ጉሙዝና በሶማሌ ክልሎች ባሉ የማጎሪያ ማዕከላት ይህንን ስቅየት እንደሚፈጽሙ ተረጋግጧል። በዚህም በፖሊስ በተፈጸመባቸው ድብደባ አካላቸው የጎደለና የተጎዳ ሰዎች ተመዝግበዋል። የኦሮሚያ ክልል መንግስት ደግሞ ሕግ በማያውቃቸው የማጎሪያ ቦታዎቹ የሚፈጽመው ግፍ በክልሉ የልዩ ኃይል ማሰልጠኛ ጣቢያዎችና በመንግስት ቢሮዎች ውስጥ የሚከናወንም ነው። ታጣቂ ኃይሎችን ትደግፋላችሁ ወይም መረጃ ትሰጣላችሁ በሚል የሚፈጸመው ድብደባና በደል ብዙ ነው። መንግስት ገላን ተብሎ በሚጠራው ከተማ ባለው የማሰቃያ ቦታው ከአዲስ አበባም ጭምር የሚወስዳቸውን ሰዎች የሚደበድብበት ነው። ከባለፈው ሚያዝያ ጀምሮ በአማራ ክልል የልዩ ኃይሎችን ለማፍረስ ሲንቀሳቀስ የተፈጠረን አለመግባባት ተከትሎም ይህ ቦታ ለማሰቃያነት አገልግሏል። የአገሪቱ የሰብአዊ መብቶች ኮሚሽን ጭምር ያጋለጠው መረጃ እንደሚያመለክተው በምዕራብ ትግራይ ያሉ የትግራይ ተወላጆች በብረት ቱቦች፣ በኤሌክትሪክ ሽቦዎችና በዱላ ጭምር ይደበደባሉ። አሳሳቢው ነገር የብልጽግና እስር ቤቶች በራሳቸው ለሕይወት አስጊ የምግብ እጥረት ያለባቸው፣ የንጽህና መጠበቂያና መጸዳጃ ቦታዎችም የሌሏቸው መሆኑ ነው። ሕዝብን አንድ ላይ አንጋግቶ ማሰር የተለመደ ሆኗል። እስረኞችን ውሃና ምግብ መከልከልም እንዲሁ። መብራት በሌላቸው ቦታዎች፣ ሙቀት በበዛባቸው ስፍራዎች፣ ሕክምና በማይገኝባቸው ማጎሪያዎች ሰዎች ይታሰራሉ። እነዚህ ማጎሪያ ጣቢያዎች በእውነቱ ለሕይወት አስጊ ናቸው። በእነዚህ ማጎሪያዎች ውስጥ የታሰሩ ሰዎች እየተወሰዱም ይረሸናሉ። ወደ ፍርድ ቤት የሚቀርቡትን በዋስ እንዲለቀቁ ሲታዘዙ ፖሊስ እስረኞችን አይፈታም። ይልቁንም በአንድ ክስ እንደተለቀቁ ሲያውቅ እስረኞቹ ሳይወጡ ሌላ ክስ መስርቶ ይመጣል። የእስራቱ ገደብ የለሽነት ተባብሶ በተለይ ባሳለፍነው ዓመት የአስቸኳይ ጊዜ አዋጅ ከታወጀ በኋላ አማሮችና ኦሮሞዎች ያለቅጥ እየታሰሩ ናቸው። ትምህርት ቤቶች፣ መጋዘኖች፣ የወጣት ማዕከላት፣ የግለሰብ መኖሪያ ቤቶችና መሰል ቦታዎች አማሮችንና ኦሮሞዎችን እያጎሩ ከርመዋል። የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰዎችና ጋዜጠኞችም በባለፈው ዓመት ለእስራትና ለእንግልት የተዳረጉ የህብረተሰብ ክፍሎች ናቸው። ግድያ፣ እስራት፣ ድብደባ ተፈጽሞባቸዋል። ይህ ሁሉ የሆነው በዋናነት በአዲስ አበባና በኦሮሚያ ነበር እያለ የሚያትተውን ሪፖርት ከመቀጠላችን በፊት ጠቅላይ ሚኒስትር አብይ የኦርቶዶክስ ቤተ ክርስቲያን አባቶች በእሳቸውና መንግስታቸው ላይ አወጡት ያሉትን መግለጫ እናስታውስ። የአሜሪካ መንግስት የጠቅላይ ሚኒስትሩ አገዛዝ ቤተ ክርስቲያኗንና ምዕመኗን ያሰቃየበትን መዘርዝር ሲያስነብብ፣ እሳቸው ግን ቤተ ክርስቲያኗ ፈጸመችብኝ ያሉትን በደል ዘርዝረዋል።
ከ2015 መስከረም እስከ 2016 ጥር እስከ በቀደም ድረስ ለአንድ ዓመት ከመንፈቅ ያክል በኦርቶዶክስ እምነት ተቋም አካባቢ 326 መግለጫዎች ወጥተዋል።
ጠቅላይ ሚኒስትሩ እንዲህ በሚወነጅሏት ቤተ ክርስቲያን ላይ ያዘመቱት ሰራዊትና የጸጥታ ኃይል ምዕመናንን ለግድያ፣ ለድብደባና ለጅምላ እስራት መዳረጉን የሚያትተው የአሜሪካው ሪፖርት እንዲህ ይቀጥላል። በማጎሪያ ማዕከላት ውስጥ ህጻናትም እንደሚታሰሩ ተረጋግጧል። ህጻናቱን ወንጀል ሰርታችኋል ብሎ የሚያጉረው መንግስት በዋስ እንዲወጡም ታዞ አልለቀቃቸውም። ባሳለፍነው ዓመት በግንቦት ወር የመጨረሻ ሳምንት ላይ በኦሮሚያ ሸገር ሲቲ እየተባለ በሚጠራው ከተማ 19 መስጂዶች ሲፈርሱ ይህንን በመቃወም በአዲስ አበባ ሰላማዊ ሰልፍ ተካሂዶ ነበር። ይህንን ተከትሎም የአዲስ አበባ ፖሊስ ከአንዋር መስጂድ አካባቢ ሰላማዊ ሰልፈኞችን አስሯል። ከዚያ ቀደም ብሎ ሁለት ሰዎችን ገድሎ 40 አቁስሏል። የፖለቲካ እስረኞችም እንዲሁ ናቸው። ፍርድ ቤት አይቀርቡም። ጠበቃ አቁመው አይከራከሩም። ፍርድ ቤት ቀርበው ቢከራከሩም ከእስር አይለቀቁም። ለአብነት በኦሮሚያ ክልል ፍርድ ቤት ከእስር እንዲለቃቸው የተፈቀደ ሰባት ሰዎች ለ3 ዓመት አንድም ክስ ሳይቀርብባቸው ታስረዋል። እነዚህ ሰዎች አብዱ ረጋሳ፣ ገዳ ገቢሳ፣ ለሚ ቤኛ፣ ሚካኤል ቦራን፣ ቀኔሳ አያና፣ ገዳ ኦልጂራና ዳዊት አብደታ ናቸው። እነዚህ ሰዎች ፍርድ ቤት እንዲለቀቁ ከወሰነም በኋላ 3 ዓመት ሙሉ ታስረዋል። ከሰው ጋር እንዳይገናኙ ተደርገው የታሰሩት የእነዚህ ፖለቲከኞች በተለያዩ ማጎሪያ ቤቶች ውስጥ እየተዘዋወሩ ቀጥለዋል። ከባለፈው ነሐሴ ጀምሮ ደግሞ የአማራ ፖለቲከኞች የሆኑት ክርስቲያን ታደለን ጨምሮ 53 ሰዎች በክልሉ ከተፈጠረው ግጭት ጋር ተያይዞ ታስረዋል። የክልሉ ምክር ቤት አባል ዮሐንስ ቧያሌው፣ የአዲስ አበባ ፓርላማ አባሉ ካሳ ተሻገር ወደ አፋር ክልል ተወስደው ለወራት ታስረዋል። እነዚህ ፖለቲከኞች በእስራቸው ወቅት ብሔራቸውን መሰረት ያደረገ ጥቃትና እንግልትም ተፈጽሞባቸዋል። የፌዴራል ፖሊስ ለምን አዋሽ አርባ ወደሚገኙ ወታደራዊ ካምፕ ውስጥ ወሰድካቸው ሲባል እስር ቤት ጠቦኝ የሚል ምላሽ ሰጥቷል። ይህ አካባቢ ደግሞ እጅግ ሞቃታማና ከመሰረታዊ አገልግሎቶችም የራቀ ነው። የብልጽግናው አገዛዝ በአገር ውስጥ የሚገኙትን ተቺዎቹንና ጋዜጠኞችን ብቻ ሳይሆን በውጭ ሀገር ያሉትን ተቃዋሚዎች ለማጥቃትም ተንቀሳቅሷል። ከሳውዲ አረቢያ አንድ ጋዜጠኛ አፍኖ ወስዷል። በውጭ ሀገራት የሚኖሩ ጋዜጠኞችም በኢትዮጵያ የሚኖሩ ቤተሰቦቻቸው ለጥቃትና ለማስፈራራት መዳረጋቸውን ታውቋል። መንግስት ዜጎችን ቤታቸውን እያፈረሰ የሚፈጽመው ጥቃትም ጨምሮ ከርሟል። ይህ በዋናነት የተፈጸመው በኦሮሚያ ነው። በቅርቡ ሸገር ሲቲ ብለው በመሰረቱት መስተዳድር በተፈጸመ መንግስታዊ ጥቃት ዜጎች እየተነቀሉና ቤታቸው እየፈረሰ ተባረዋል። በአዳማና በሸገር ሲቲ ብቻ 111,811 ህዝብ ቤቱ ፈርሶ ተባሯል። መንግስት ለእነዚህ ምክንያቶች የሚያቀርበው ህገወጥ ቤቶች ስለሆኑ ነው የሚል ነው። ምንም ማስጠንቀቂያና ማሳወቂያ ሳይሰጥ፣ አንዳችም ካሳ ሳይከፍል በመቶ ሺህ የሚቆጠርን የከተማ ነዋሪ እንዲህ አድርጎ አፈናቅሏል እያለ ሪፖርቱ ይቀጥላል። ይህንን የስቴት ዲፓርትመንት ሪፖርት ከመቀጠላችን በፊት የሸገር ከተማ ከንቲባ የተናገሩትን ማስታወስ ያስፈልጋል። ህዝብን ለምን ታፈናቅላላችሁ ተብለው የተጠየቁት ከንቲባው ህጋዊ ድሃ ልናደርገው ሲሉ ነበር የመለሱት።
እኛ እያሰብን ያለ ነው ምንድን ነው፣ አዲስ ከተማ ነው የምገነባው። እኛ የራሳችን የሆነ የረጅም ዓመት እቅድ ስላለን ይሄንን አይተን የምንሰራው ስራ ላይ እንትን ማድረግ የለብንም ነው፣ ይቅርብን በቃ። ምክንያቱም ይሄ ነገር ሰው ልጁን ትምህርት ቤት ላይ ሊያስገባ አይችልም፣ ሊቸግረው ይችላል የሚለውን ነገር አስበን ይህን ህገወጡን ነገሮች ማጽዳት እንትን ማድረግ አንችልም። ሁለት ነገር ነው ያለው እዛ ውስጥ። ድሃ illegal ናቸው። አሁን at least legal ናቸው። ድሃ ሆኖ legal ናቸው። ባሉበት ኖሮ አሁን legally ድሃ ናቸው።
እንዲህ ያሉ ባለስልጣናት ያሉትን የብልጽግናውን መንግስት ጥፋቶችና ክፋቶች የሚዘረዝረው የአሜሪካው ሪፖርት ስለ ስለላ መዋቅሩ ደግሞ እንዲህ ይላል። መንግስት የሚያስራቸውን ሰዎች ያሉበትን ቦታ ለመለየት የሚያስችል ቴክኖሎጂም ይጠቀማል። ይህንን ስለላ የሚፈጽመው ደግሞ ኦንላይን ነው። ስልክም ይጠልፋል። ፖለቲከኞቹም ሆኑ ሌሎች ሰዎች የሚያደርጉት የስልክ ንግግር በመንግስት ይደመጣል። ከዲጂታል ስለላ በተጨማሪ በየአካባቢው ጆሮ ጠቢዎችም አሉት። መንግስት ዜጎቹን ለመሰለል ከእስራኤል የገዛውን ቴክኖሎጂ ይጠቀማል። ይህ የስለላ መሳሪያዎችን ለኢትዮጵያ መንግስት የሸጠው ድርጅት ሴሌቤራይት ይባላል። ከ2013 ጀምሮ ተግባራዊ የተደረገው ይህ ቴክኖሎጂ የዜጎችን ስልክ ሰብሮ ወይም hack አድርጎ መረጃ የሚወስድ ነው። የሚዲያ ተቋማት ቢሮአቸው ተሰብሮ ተዘርፏል። ለዚህም ኢትዮጵያ ኢንሳይደር ምሳሌ ነው እያለ የሚቀጥለው ሀተታው ጦርነት እንደ ሰበብ ተቆጥሮ የሚገደሉ ሰዎችን በተመለከተም የሚለው አለው። የብልጽግናው መንግስት የአገሩን ሰራዊት አሰማርቶ በዜጎቹ ላይ ከሚፈጽመው በደል በተጨማሪ በ2013 ዓ.ም. ወደ አገር ቤት ያስገባውን የኤርትራ ጦርም በትግራይ ህዝብን እየገደለ መሆኑን ጠቅሶ 300 ሰዎች በዚሁ በሻቢያ ጦር መጨፍጨፋቸውን ከጠቀሰ በኋላ በአማራና በኦሮሚያ ክልሎች ፋኖና የኦሮሞ ነጻነት ሰራዊት ሰበብ ተደርገው ሰዎች ስለ መረሸናቸው ይገልጻል። በቤኒሻንጉልም እንዲሁ ሆኗል ይላል። በአማራ ክልል ፍኖተ ሰላም፣ ባህር ዳርና ሸዋሮቢት የተፈጸሙ የድሮን ጥቃቶች ህዝብን በጅምላ እንደገደሉ፣ ገለልተኛ መርማሪዎችም ወደ ኢትዮጵያ እንዳይገቡ ስለመከልከሉም ያትታል። ሲቪሎችና የፋኖ ታጣቂዎች ናቸው የተባሉ ሰዎች በአዴት፣ በደብረ ማርቆስ፣ በደብረ ታቦር፣ ጅጋለሚ፣ በማጀቴ፣ በመራዊ፣ በመርጦ ለማርያምና በሸዋሮቢት ያለ ሕግ መገደላቸውን አስነብቧል። ፋኖና የኦሮሞ ነጻነት ሰራዊትም በርካታ ሲቪሎችን ገድሏል ይልና እንዲሁ ይቀጥላል። መንግስት ትችትን ከልክሏል። ግጭት በሚካሄድባቸው ቦታዎች ጋዜጠኞች እንዲሄዱ አይፈቅድም። ለአብነት ወደ ትግራይ ጋዜጠኞች እንዳይሄዱ የተጣለው ክልከላ ቀጥሏል። በሌሎች የጦርነት አካባቢዎችም መሄድ አይቻልም። ባለስልጣናት ጋዜጠኞችን ሽብርተኞች፣ የጽንፈኛ አጀንዳ አራማጆች እያሉ ይፈርጃሉ። ባሳለፍነው ዓመት 30 ጋዜጠኞችና የሰብአዊ መብት ጠበቆች ታስረዋል እያለ የሚቀጥለው ረዥሙ የአሜሪካ ሪፖርት በርካታ ጉዳዮችን ሸፍኗል። 40 ገጽ ከሚደርሰው ሪፖርት ላይ የመረጥናቸው ጉዳዮች እነዚህ ናቸው። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።